ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጥታለች። ከዚህ በፊት ባቀረብነው የዜና እወጃችን ላይ እነዚህ ሰዎች ለመግደል እንግዲህ በዝግጅት ላይ መሆኗን ገልጸን ነበረ። አሁን ግን ተግባራዊ አድርገዋለች ማለት ነው። ይህንን ዜና በዝርዝር እንመለከተዋለን። እንደዚሁም የፖሊስ ሚኒስቴር ከወንጀለኞች ቡድን ጋር ግንኙነት አላቸው በሚል ክስ ቀርቦባቸዋል። እኚህም ስልጣናቸውን ተጠቅመው የተለያዩ ምርመራዎችን በመደበቅና እንዲሁም ደግሞ ከወንጀለኞች ጋር በመተባበር ከባድ ወንጀል እየፈጸሙ ነው በሚል ተከሰው ነበረ። ይህ ክስ በድጋሚ ተንቀሳቅሶ በእስር ላይ ይገኛሉ። ይህንንም ጉዳይ የምንመለከተው ይሆናል ማለት ነው። ከዚህ ባሻገር አሜሪካ ከፍተኛ ታሪፎችን አዘግይታለች። ነገር ግን ለአንዳንድ ሀገራት ደግሞ አዲስ ዋጋዎችን አስታውቃለች ወይም ይፋ አድርጋለች። ይህንንም ጉዳይ የምንመለከተው ይሆናል። አብራችሁን ቆዩ አክብሮት ግብዣችን ነው። በቀዳሚነት ወደምንመለከተው መረጃችን እንሻገራለን። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳችኋለን። ወደ ቀዳሚው መረጃችን ስንሻገር አምነስቲ ኢንተርናሽናል ትላንት ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዘ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል ሲል ቢቢሲ ዘግቧል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ አመላክቷል። ሳውዲ አረቢያ ባለፉት ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛው ቁጥር ነው ሲል ነው የገለጸው። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህ ቁጥር ሊጨምር እንደሚችልም ጭምር አመላክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ አስታውቋል። ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸሙ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የሚያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ ገልጿል። ባለፉት አስርተ ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውም ተገልጿል። እንደ አውሮፓውያኑ አቆጣጠር በ2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ደግሞ ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ እስካሁኑ ሰዓት ማለት ነው ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጥታለች። በሰኔ 2025 ብቻ አገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ነው። ይህ ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ አመላክቷል። ከእነዚህ መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ አገር ዜጎች መሆናቸውን አምነስቲ አመላክቷል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲን እንደተናገሩት ከሆነ ሳውዲ አረቢያ ያለ መታከትና ያለ ርኅራኄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩም በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው ብለዋል። አክለውም ይህ ሪፖርት ባለስልጣናቱ በዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማና አደገኛ እውነታ አጋልጧል ብለዋል። እንደ አውሮፓውያኑ አቆጣጠር በ2024 የተፈጸመው 345 የሞት ቅጣቶች አምነስቲ ኢንተርናሽናል በሳውዲ አረቢያ ከ3 አስርታት ዓመት በላይ ከመዘገባቸው የሞት ቅጣቶች ሁሉ ከፍተኛውን ቁጥር ይዟል ተብሏል። ከእነዚሁ 35% ወይም 122 ሰዎች የተገደሉት ከአደንዛዥ እጽ ጋር በተያያዙ ወንጀሎች ሲሆን ይህም በ1990 አምነስቲ በሳውዲ አረቢያ የሞት ቅጣት መመዝገብ ከጀመረበት ጊዜ ጀምሮ በአመት ውስጥ እየታየ ከፍተኛ ቁጥር ነው ተብሏል።
በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት መቅጣት እንደ አውሮፓውያን አቆጣጠር በ2020 እገዳ ተደርጎበት ነበር። ከ2 ዓመታት በፊትም ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰን አውጀው ነበረ። ሆኖም በዚያው ዓመት ከጥቂት ወራት በኋላ ሳዑዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ ኢራንን፣ ኩዌትንና የተባበሩት አረብ ኤሚሬትስን ጨምሮ ከአደንዛዥ እጽ ጋር በተያያዘ ክሶች የሞት ቅጣት ከመፈጸማቸው በርካታ የመካከለኛ ምስራቅ ሀገራት አንዷ ሆናለች። ወደ ቀጣዩ መረጃ እንሻገራለን። ወደ ቀጣዩ መረጃ እንሻገራለን። የፖሊስ ሚኒስትሩ ከወንጀለኞች ቡድን ጋር ግንኙነት አላቸው በሚል ተከሰሱ። የፖሊስ ሚኒስትሩ ሴንዞ ከወንጀለኞች ቡድኖች ጋር ግንኙነት እንዳላቸውና በፖለቲካ የተመሰረቱ ግድያዎች ላይ በፖሊስ ምርመራ ውስጥ ጣልቃ በመግባት ነው ክስ የቀረበባቸው። ሚስተር ማችኑ ለፖለቲካ ጥረቶች የገንዘብ ድጋፍ ለማድረግ በሙስና ከተጠረጠረ ነጋዴ የገንዘብ ድጋፍ እያገኙ ነበርም ተብለዋል። ሚኒስትሩ ማክኑኑ ተራ ውንጀላዎች ሲሉ ገልጸዋቸዋል። ሚስተር ማችኑ ለፖለቲካ ጥረቶች የገንዘብ ድጋፍ ለማድረግ በሙስና ከተጠረጠሩት ነጋዴ የገንዘብ ድጋፍ እያገኙ ነበርም ተብለዋል። ጄኔራሉ እንዳሉት ከሆነ በሚኒስትሩ ትዕዛዝና ካለቃው የብሔራዊ ፖሊስ ኮሚሽን ኮሚሽነር ጄኔራል ፋኒ ፈቃድ ውጪ በድምሩ 121 የክስ መዝገቦችን ከክፍሉ እንዲነሱ አድርገዋል ብለዋል። እነዚህ የክስ መዝገቦች ከመጋቢት ወር ጀምሮ ምንም አይነት የምርመራ ስራ ሳይሰራባቸው ከዚያን ጊዜ ጀምሮ በዋና መስሪያ ቤት ተቀምጠዋል። ከእነዚህ ውስጥ አምስቱ በቁጥጥር ስር ለማዋል መመሪያ ነበራቸው። የግዛቱ ፖሊስ አዛዥ ሚኒስተር ማክኑ የሚኒስትሩን የፖለቲካ ስራ በገንዘብ እየደገፉ ካለው አወዛጋቢ ነጋዴ ጋር ግንኙነት ስላለው ይህንን አድርገዋል ሲሉ ነው ክስ የቀረበባቸው። ማትላላ በግንቦት ወር በነፍስ ግድያ ሙከራ ሲታሰሩ በድንገት ከመሰረዙ በፊት ከፖሊስ ጋር ጥሩ ውል ነበራቸው ተብሏል። ጄኔራል ማክዋናዚ የጽሁፍ መልእክት ቅጃቸውንና ሚስተር ማትላላ ደግሞ ይህን ለማረጋገጥ ተፈጽሟል የተባለውን ክፍያ በማህበራዊ ድረገጽ ጭምር እያጋሩ ይገኛሉ። ጄኔራል ማሴሞላ በበኩላቸው በሳምንቱ መጨረሻ ጊዜያዊ የወንጀል መረጃ ኃላፊ መሾሙን ሲያሳውቁ እነዚህ ውንጀላዎች እንደሚፈቱም ተናግረዋል። የወንጀል መረጃ ኃላፊ ሌተናንት ጄኔራል ዱማሲኒ እንደተናገሩት ከሆነ ባለፈው ወር በማጭበርበርና በሙስና ወንጀል ተይዘዋል። ጄኔራል ኩማሎና ሌሎች ስድስት በደቡብ አፍሪካ ፖሊስ አገልግሎት ውስጥ የስለላ ገንዘብ አላግባብ መጠቀምና ሕገወጥ ሊሆኑ በሚችሉ ሹመቶች ላይ እየተካሄደ ካለው ምርመራ ጋር የተገናኘ ነውም ተብሏል። ወደ ቀጣዩ መረጃ ስንሻገር አሜሪካን ከፍተኛ ታሪፎችን አዘግይታለች። ነገር ግን ለአንዳንድ ሀገራት ደግሞ አዳዲስ ዋጋዎችን ይፋ አድርጋለች። ፕሬዚዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ ምርቶች ላይ ከፍተኛ ቀረጥ እንዲጥሉ ዘግይተው የነበረ ሲሆን በተለይም ጃፓንና ደቡብ ኮሪያን ጨምሮ 14 ሀገራት የሚያጋጥሟቸውን ቀረጥ በዝርዝር የሚገልጹ ደብዳቤዎችን ልከዋል። የቅርብ ጊዜው እድገት የሚመጣው ዋይት ሀውስ በአንዳንድ በጣም አስጨናቂ የማስመጫ ወይም ደግሞ የአስመጪዎች ግብሮች ላይ በዚህ ሳምንት ጊዜው እንዲያበቃ በተቆረጠበት ወቅት ነው። ፕሬዚደንቱ ከጃፓን፣ ከደቡብ ኮሪያ ወደ ሀገር ውስጥ በሚገቡ ምርቶች ላይ የ25% ቀረጥ እንደሚጣል አድርገው ነበረ። ከ August 1 ጀምሮ ለዓለም መሪዎች የቀረጥ ማስጠንቀቂያ ሌሎች ደብዳቤዎችን አጋርተዋል። ቀደም ሲል ከዋይት ሀውስ ባለስልጣናት ጋር የንግድ ስምምነቶችን ለመምታት እንደሚፈልጉ በመግለጽ ከፍተኛ ታሪፎችን በ July 9 ላይ ተግባራዊ እንዲሆኑ ታግዶ እንደነበር ይታወሳል። እነዚህ ለሰዓቱ ያዘጋጀናቸው መረጃዎቻችን ናቸው። ስለተከታተላችሁን ምስጋናችን ከልብ ነው። ነገር ግን ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት ቸር ይቆየን።